ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ለብርሃን ቴሌቪዥን። እንደተለመደው ዛሬም እንግዲህ አንድ ሰፋ ያለ ትንታኔ ይዤላችሁ ቀርቤያለሁ። በየዕለቱ እንግዲህ አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ እንደምናደርስ ይታወቃል። በነገራችን ላይ ዛሬ አንድ ሰፋ ያለ ጽሁፍ ነው ወደ እናንተ የማደርሰው። በወቅታዊና ሀገራዊ ጉዳዮች ላይ ትኩረቱን ያደርጋል። እናንተስ ሀሳባችሁ ምን ይመስላል? ከታች ባለው comment መስጫ ላይ ሀሳባችሁን ወደኛ ልታደርሱን ትችላላችሁ። አሁን ወደ ጽሁፉ ነው የማልፈው። ስልጣንን ብቻ ሳይሆን ሕዝብንም ለሚያሳጣ ትኩረት ይሰጥ ይላል ጽሁፉ ሲጀምር። የተገኘው እንግዲህ አዲስ ማለዳ ላይ ነው። ሰፋ ባለመልኩ እንዲህ አቅርበውታል። መንግስት ስልጣኑን ለማስጠበቅ ማንኛውንም አይነት እርምጃ ወሰደ ቢባል ላይገርም ይችላል። ህጋዊ የሆነን የሚጠበቅበትን ብቻ ሳይሆን እንደ ነጭ ሽብሩ ዘመን ሊያጠፋው የመጣን ቀይ ሽብር ተብሎ እንደታወጀው ቢያጠፋም ላይገርም ይችላል። ለምሳ ሲያስቡን ለቁርስ አደረስናቸው በሚል የመጠፋፋት ቧልትም ሂደቱን ሰብዕና ለመስጠት መሞከር ከተጀመረም በርካታ ዓመታት አልፈዋል። በሰሜኑ የኢትዮጵያ ክፍል የመንግስትንም የሀገርንም ጠባቂ የነበሩ ወታደሮች ላይ ተፈጸመ በተባለ ጭፍጨፋ መንግስት አጸፋውን ለመመለስ ጊዜ አልፈጀበትም ነበር። የመንግስት ታጣቂዎች ብቻ ሳይሆኑ ተራው ህዝብም ከጎኑ ተሰልፎ በአጭር ጊዜ በፈጀ ህግ የማስከበር ነው በተባለለት ወታደራዊ እርምጃ ጥቃት አድርሷል የተባለውን አካል ከከተሞች ለማባረርም ተችሎ ነበረ። አይመለስም፣ የተበተነ ዱቄት ሆኗል የተባለው ታጣቂ ቡድኑ ግን የለውም የተባለውን መሳሪያ ተጠቅሞ በፕሮፓጋንዳ መንግስትን በልጦ መልሶ የተነቀቀውን ጨምሮ የሌሎችን ክልሎች ግዛት ከ8 ወር በኋላ ለመቆጣጠር በቅቷል። በጊዜ ሂደት በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ስራዎቹ በመንግስት ሚዲያ እየቀረቡ የሰራውን ግፍ ተመልከቱ እየተባለ ሲነገር ከርሟል። ቡድኑን በተደጋጋሚ በበቀል ስሜት ህዝብ መጨፍጨፉን የሚያወግዙ ሚዲያዎች ብቻ ሳይሆኑ ባለስልጣናትና ማህበረሰብ አንቂዎች ጭምር ናቸው። ታዲያ ይህ በሆነበት ልክ ከቡድኑ ጋር በማበሩ ተመሳሳይ አሸባሪ ተብሎ የተፈረጀው ኦነግ ሸኔ የሚሰራቸው ግፎች በግል ሚዲያው እንጂ በመንግስት ጣቢያዎችም ሆነ በባለስልጣናት አንደበት እኩል ሲኮነንም ሆነ ሲወገዝ አይሰማም። በዚህ አይነት መንገድ ወንጀለኛን ይቅርና የሚወዱትንም ማበላለጥ ተገቢ እንዳልሆነ አዲስ ማለዳ ማስገንዘብ ትወዳለች። ከልጅ ልጅ ቢለዩ ዓመት የማይቆዩ እየተባለ ለኖረ ማህበረሰብ አንድ ወንጀለኛ ቡድንን ጭራቅ አድርጎ በመሳል የወጣበት ማህበረሰብ ላይ ተጽዕኖ ለማሳደር እንደሚሞከረው ሌላውን መተው አያዛልቅም። መንግስት ውስጥ የሰረጉ አሸባሪ የተባሉት ቡድን አባላት አሉ ብሎ ህዝቡ እስኪጠረጥር ድረስ አንደኛውን ከስር ከስር ማጋለጡና የሌላኛውን መሸፋፈኑ ሊቆም ይገባል። በኦሮሚያ ክልል አንድነትን ያላላል በሚል ጎጠኛ አስተሳሰብ ወንጀለኛን ሸፍኖ ለማቆየት የሚፈልጉ አካላት ነገ በራሳቸው ሲደርስ እስኪያዩት የሚሰሩትን ስራ አስከፊነት የተረዱት አይመስልም። በቀደመው ዘመን ወደው ሳይሆን በመንግስት ተገደው ሄደው እንዲሰፍሩ የተደረጉትን ጨምሮ እዛው ተወልዶ ያደጉትንና በተለያየ ምክንያት በቦታው የተገኙ የሌላ ብሔረሰብ አባላትን በመጨፍጨፍ የመንግስትን ተቀባይነት ለመቀነስም ሆነ ለመጨመር የሚጥሩ እንዳሉ ይታወቃል። በየጊዜው እንዲህ አይነት ተግባሮች እየተፈጸመባቸው መውጣትም ሆነ መሸሽ ሳይችሉ በሰቆቃ የሚኖሩ በብዙ ሺዎች የሚቆጠሩ ዜጎች መኖራቸውን ከማንም ይልቅ መንግስት ያውቃል። ማንኛውም አይነት ሰቆቃ ሲፈጸም ህዝቡ ቀናት ካለፈ በኋላ ቢሰማም መንግስትም ሆነ ካድሬዎቹ ግን ህዝቡ በጉዳዩ ላይ ትኩረት ሰጥቶ ከተነጋገረበት ብቻ ጉዳዩን በአደባባይ ሲያነሱት ይስተዋላል። ይህ አይነት ሁኔታ ሲፈጠር የክልሉ መንግስት ስለደረሰው ጉዳትና ስለተጎጂዎቹ ከማብራራት ይልቅ በማስረጃ ተደግፎ የማይታይ ማስተባበያ የመሰለ ማዘናጊያ ዜና ይሰራል። እርምጃ ተወሰደባቸው የሚል ይዘት ያለውን ምላሽ የሚሰጡት ባለስልጣናቱ ድርጊታቸው የበለጠ ህዝብን ቅሬታ ውስጥ እየከተተ በመሆኑ ሊታሰብበት እንደሚገባ አዲስ ማለዳ ትጠቁማለች። መንግስት እቆጣጠረዋለሁ ባለው ግዛት ይህንን የመሳሰሉ ጭፍጨፋዎች እንዳይፈጸሙ አስቀድሞ መስራት ቢጠበቅበትም ትምህርት ቤት አጉረው ከጨፈጨፏቸው ጊዜ አንስቶ ለወሬ የዘለለ ነገር አለመፈጸሙን ድረሱልን እያሉ በየጊዜው የሚወተውቱት ተጎጂዎች ይናገራሉ። የአሁኖቹን ተጨፍጫፊዎች ለየት የሚያደርጋቸው ግን ድረሱልን ብለው ለጋዜጠኞች በተናገሩ በነጋታው ሊገኙ አለመቻላቸው ነው። በሰሜኑ የኢትዮጵያ ክፍል በመንግስት ስልጣን የመጡትን እንደማይታገስ ደጋግሞ ያሳየው መንግስት ወደ እሱ ሊመጡበት እንደማይችሉ ካረጋገጠ በኋላ ያሳየውን ቸልተኝነት የሚተቹ በርካቶች ናቸው። በየቀኑ ማለት በሚቻል መልኩ ቅስቀሳና ሪታውን ሲያካሂድ የነበረው መንግስት በርብርብ ወራሪው እንዲቆም ከተደረገ ወዲህ ለወራት ዝምታን መርጦ ባለበት ቆይቷል። ከፍተኛ ቁጥር ያለው ህዝብ ተወሮ የግፍ ቀንበር ተጭኖበት ሲማቅቅ መክረሙን የሚያውቀው መንግስት ስልጣኔን እስካልነኩብኝ ድረስ በሚል አይነት እሳቤ ጊዜ ሰጥቷቸዋል። የውጭ ኃይሎችን ተቃውሞ ዝም ለማሰኘት በሚል መጠላቱ ላይቀርለት የራሱ ወዳጅ የሆኑ ዜጎች እንዲማረሩ ማድረግ አልነበረበትም። አሁንም ጊዜ ስላለ ጭራሹን ዝም ከማለት በራሱ ላይ እንደተመጣበት ቆጥሮ የህዝቡን ምሬት ሊያስወግድ እንደሚገባ አዲስ ማለዳ ታሳስባለች።
ገለልተኛ ነን የሚሉ የሰብአዊ መብት ተቆርቋሪ ተብለው የሚታወቁትም እስካሁን በኦሮሚያ ክልል የተካሄደውን ጥቃትና ጭፍጨፋዎች እንደ ሰሜኑ ሊያጣሩና ለሕዝብ ይፋ ሊያደርጉ ይገባል። ምን ያህል ሰው እንደሞተ፣ ምን ያህል ንብረት እንደወደመ፣ ምን ያህል እንደተዘረፈ፣ ምን ያህሉ እንደተሰደዱ እንዲሁም መንግስት የወሰደውን እርምጃና ያመጣውን ለውጥ በማስረጃ አስደግፈው ማቅረብ ይኖርባቸዋል። ሕዝብ መረጃ የማግኘት መብቱ ሊከበርለት እንደሚገባ አዲስ ማለዳ በአጽንኦት ማስታወስ ትወዳለች። በሰላም የመኖር መብት ሁላችንንም ያለንን ያህል ድረሱልን ስለሚሉ ዜጎቻችን ልንሰላችም ሆነ ልንዘናጋ አይገባም። አንድ ግለሰብም መብት አለው በሚባልበት በዚህ ዘመን ማህበረሰቦች የሚደርስላቸው አጥተው ሰርተው መብላት እስኪቸግራቸው ተሳቀው ቀስ በቀስ ማለቅ የለባቸውም። እነሱን መጠበቅ የነበረበት መንግስት ካልቻለ አልቻልኩም ብሎ እንደ ሰሜኑም ሆነ እንደ ቤኒሻንጉሉ እገዛ ቢጠይቅ መልካም ነው። መንግስት ዋና ስራው ዜጎቹን ሀብታም ማድረግ ወይም መንገድ ሳይሆን የህዝቡን ደህንነት መጠበቅ ነው። ይህን ቀዳሚ ኃላፊነቱን መወጣት ካልቻለ በዜጎች ዘንድ ተቀባይነቱ ይበልጥ ስለሚቀንስ ሌላውን ኃላፊነቱን በአግባቡ መወጣት አይችልም። ጨው ለራስህ ስትል ጣፍጥ አሊያ ድንጋይ ነው ብለው ይጥለዋል እንደሚባለው መንግስት ለህዝቡ ሲል ብቻ ሳይሆን ለራሱ ሲል ለአደጋ የተጋለጡ ዜጎችን ፍላጎት ለማስቀደም መስራት ይጠበቅበታል። በሰሜኑ ጦርነት እንዳለ ቢታወቅም በደቡብ ምዕራቡ የኦሮሚያ ግዛት አሸባሪ ያለ ተብሎ ጦርነትም ሆነ ውጊያ አሊያም የህግ ማስከበር ዘመቻ በመደበኝነት ስለመኖሩ የሚታወቅ ሆነ የሚሰማ ነገር የለም። ጥቃት ሲደርስ ብቻ አጸፋ የሚመስል ዜና ይሰማል እንጂ በዚህ ግንባር የተደረገ ሲባል ተሰምቶም አይታወቅም። ቅድሚያ የሚሰጠው የሰሜኑ ነው ከተባለም ህዝቡ ቁርጡን አውቆ ራሱን እንዲከላከል አሊያም አካባቢውን ለቆ ሰላም እስኪመጣ ሌላ ደህንነት የሚሰማው ቦታ ቢቆይ መልካም እንደሆነ በርካቶች ይስማማሉ። በሰሜኑ ክፍልም ህዝቡ ከመስከረም 24 የመንግስት ምስረታ በኋላ የማጥቃት እርምጃ ይወሰዳል ብሎ እንደ ወለጋ ነዋሪዎች በተስፋ ቀኑን ሲጠባበቅ የነበረ ቢሆንም መንግስት መከላከሉን ትቶ ወደ ማጥቃቱ አልተሸጋገረም። ይብስኑ ተይዞ የማይታወቅ መሬት እየተቀማ ተጨማሪ ህዝብን ለስቃይ እየዳረገ መሆኑን ብዙዎች በምሬት ይናገራሉ። ጦርነቱ በድጋሚ ተጀምሯል ቢባልም በሌላ ዙር አሻጥር መልሶ እንደሚቆም መደረጉን የሚናገሩ አሉ። ይህ አይነት አዝማሚያ የህዝቡን ተነሳሽነት ብቻ ሳይሆን የወታደሩን ሞራል ሊያላሽቅ ስለሚችል ይታሰብበት ሲል አዲስ ማለዳ ታሳስባለች። የህልውና ዘመቻ ለተባለው ጦርነት አብዛኛው ሰው በፍላጎት ደሞዙንም ሀብቱን እየሰጠ መሆኑ ይታወቃል። አልፎ አልፎ ግን ካልሰጣችሁ ከስራ ትባረራላችሁ የሚሉ መኖራቸውን ከቅሬታ አቅራቢዎች መረዳት ተችሏል። ይህ በእንዲህ እንዳለ ከወደ ደሴ የተሰማው ደግሞ አግራሞትን የሚፈጥር ነው። ነጋዴዎች በተደጋጋሚ እያዋጡ ተፈናቃዮችን ማስተናገዳቸውን ቢናገሩም ለመንግስት አካላት ለሁለተኛ ዙር ከበፊቱ የበለጠ አዋጡ ተብለው ባለመቻላቸው የንግድ ተቋማቸው እንደታሸገባቸው እየታየ ነው። ይህ አይነት ተግባር በመንግስት አካሄድ ላይ ተጽዕኖ ከማሳደሩ በፊት ሊታሰብበት ይገባል። አተርፍ ባያ ጉዳይ እንዳይሆን መንግስት ለማን እንደሚዋጋ ህዝቡም ለማን እንደሚደግፍ ሊያሰላስልና ሊያውቅ ይገባል። ጽሁፉ በአጠቃላይ ይህንን ይዞ ቀርቧል። እናንተስ እርስዎስ ምን ይላሉ? ብርሃን ቴሌቪዥን ነበር።